ውድ ተመልካቾቻችን፣ ያለፈ ታሪኳ ሸክም የሆነባት አንዲት ሴት ሙሉ በሙሉ ከሚያውቃትና ተስፋን ከሚሰጣት ሰው ጋር ተገናኘች። ይህ በጉድጓድ አጠገብ የተገኘችው ሴት ታሪክ ነው። በዚህ አስደናቂ ታሪክ ከእናንተ ጋር ነን። አብረን እንቆይ።
ፀሐይ በሰማርያ ላይ ስትወጣ ጸጥ ባለ መንገድ ላይ አንዲት ሴት ብቻዋን ትጓዛለች። እንስራ በእጇ፣ ዓይኖቿ መሬት ላይ። ዝም ወዳለው የውሃ ጉድጓድ ስትደርስ አንድ ሰው ነበር። ሰውየው በሰላም አረፍ ብሎ የተቀመጠ አይሁዳዊ ነው። መነጋገር የለባቸውም። አይሁድና ሰማርያውያን አይቀላቀሉም። ነገር ግን ይህ ሰው በደግነት እንጂ በፍርድ አይመለከታትም። እንድታጠጣው ጠየቃት። ነገር ግን ከዚያ የበለጠ ነገር አቀረበላት።
የሕይወት ውሃ አላት። ጥምን ለዘላለም የሚያረካ ውሃ። ግራ ተጋባች። እንዴት ይህን ሊያቀርብላት ይችላል? እሱ እኮ መቅጃ እንኳን የለውም። ከዚያም ማንም እንግዳ ሊያውቀው የማይችለውን ነገር ገለጸላት። የእሷን ታሪክ፣ ያለፈ ሕይወቷን፣ እያንዳንዱን ዝርዝር። ነገር ግን በድምፁ ውስጥ ምንም አይነት ውርደት አልነበረም። እውነትና ርኅራኄ ብቻ።
በዚያች ቅጽበት ተገነዘበች። ይህ ተራ ሰው አይደለም፣ ይህ መሲሁ ነው። እንስራዋን ጣለች።
የድሮ ሸክሟን ከኋላዋ ትታ ሮጠች።
መንደሩን እያቋረጠች ለምታገኘው ሰው ሁሉ ነገረች። ኑና እዩ ብላ ጮኸች። ያደረግኩትን ሁሉ የነገረኝን ሰው። ሰዎቹ በጉጉትና በሷ ደስታ ተነክተው ተከተሏት።
ኢየሱስ
በውሃ ጉድጓዱ አጠገብ ይጠብቃል። ብዙም ሳይቆይ የመንደሩ ሰው ሁሉ ለመስማት መጣ። ኢየሱስ አያት፣ ያውቃት ነበር። እናም አዲስ ሕይወት አቀረበላት። ለእኛም እንዲሁ ያደርጋል። ፈጽሞ የማይደርቅ ሕይወቷን ያቀርብልናል።
እኛ ማድረግ ያለብን እግዚአብሔርን መሻትና ማየት ብቻ ነው።